ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና እነሆ ጀምሯል። በቅድሚያም የዕለቱን አበይት ዜናዎች ላስተዋውቃችሁ። በደሴ ፋኖዎች ላይ በመንግስት ታጣቂ ኃይሎች ከፍተኛ ወከባና ከበባ እየተፈጸመ መሆኑን የአካባቢው ነዋሪዎች ተናገሩ። ሰፊ ዝርዝር ይዘንበታል። በ16 ባንኮች ላይ ከፍተኛ የተባለ የገንዘብ ማጭበርበር መድረሱን ፍትህ ሚኒስትር አስታወቀ። በዝርዝር እንመለስበታለን። በአማራ ክልል የሚንቀሳቀሱ አራት የፖለቲካ ፓርቲዎች አመራሮችና አባላት ላይ ከፍተኛ እስራት እየተፈጸመብን ነው ሲሉ ቅሬታቸውን አሰሙ። በኩዌት አንዲት ኢትዮጵያዊት የስቅላት ሞት ተፈረደባት። የሚሉት እና በህገወጥ መንገድ ለትህነግ ሲጓጓዝ የነበረ መድኃኒት በቁጥጥር ስር መዋሉንና ሌሎች ዜናዎችን ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በሀርቡና ደሴ አካባቢ የሚገኙ ፋኖዎች የጥቃት ዘመቻ እየደረሰባቸው መሆኑን አስታወቁ። አካባቢው ትክክለኛ ሚሊሻዎች ግን በፋኖዎች ላይ አንተኩስም ብለዋል። በደቡብ ወሎ ዞን ቃሉ ወረዳ ሀርቡ አካባቢ የሚገኙ የፋኖ አባላት የአገዛዙ ታጣቂዎች ተደጋጋሚ ጥቃት እየተከፈተባቸው መሆኑን ተናግረዋል። ሶስት አባሎቻቸው ትናንት በሰላም በመንቀሳቀስ ላይ እንዳሉ በድንገት ታፍነውም ተወስደዋል። እነርሱን ለመጠየቅ ወደ ፖሊስ ጣቢያ የሄዱ ፋኖዎች ላይም የአገዛዙ ታጣቂዎች ተኩስ ከፍተው የተኩስ ልውውጥም መደረጉ ተሰምቷል። ሆኖም በአካልም ሆነ በሕይወት ላይ ጥቃት የደረሰ ነገር አለመኖሩም ተዘግቧል። ፋኖዎች ችግሩን በሽምግልና ለመፍታት ያደረጉት ጥረት በአገዛዙ ፍላጎት ማጣት የተነሳ ሳይሳካ ቀርቷል። ይህ በእንዲህ እንዳለ የአካባቢው ሚሊሻዎች ፋኖን እንዲወጉ ትዕዛዝ ቢሰጥም በወንድሞቻችን ላይ አንተኩስም በማለት ትዕዛዙን አንቀበልም ብለዋል። ትናንት በተደረገ የተኩስ ልውውጥ በኋላ የአገዛዙ ወታደሮች ከኮምቦልቻ ተጨማሪ ታጣቂዎችን እያስገቡ እንደሆነም ተዘግቧል። በተያያዘ ከትናንት ጀምሮ በደሴ ፋኖዎች ላይ የተጠናከረ ከበባና ወከባ መጀመሩን ምንጮች ተናግረዋል። ለ10 ደቂቃ የቆየ የተኩስ እሩምታ ትናንትና በደሴ ከተማ እንደነበረም ከአሚባ ያገኘነው መረጃ ያመላክታል። ንግድ ባንክና አቢሲኒያ ባንክን ጨምሮ 16 ባንኮች እንደተጭበረበሩ ፍትህ ሚኒስትር ገለጸ። የፍትህ ሚኒስትር በባንኮች ላይ የሚፈጸም የማጭበርበር ወንጀል መንስኤና የአፈጻጸም ዘዴን በመለየት የመፍትሄ ሀሳብ ለማቅረብ የስራውን ጥናት በአዲስ አበባ ይፋ አድርጓል። ከ2009 ዓ.ም ጀምሮ በተካሄደ በዚህ ጥናት ከ370 ቢሊዮን ብር በላይ በባንኮች ላይ ማጭበርበር ተሞክሮ እንደነበር ተመላክቷል። ሚኒስትሩ እንዳሳወቀው በኢትዮጵያ በተለያዩ ባንኮች ከ1.8 ቢሊዮን በላይ ብር የምዝበራ ማጭበርበር ወንጀል ተፈጽሟል። በኢትዮጵያ በተለያዩ ባንኮች ከ1.8 ቢሊዮን ብር በላይ በተለያዩ የማታለያ መንገዶችን በመጠቀም የተጨበረበሩ ሲሆን ከ1.9 ቢሊዮን በላይ ደግሞ የመዛግብት ምዝበራ መፈጸሙን ነው ተቋሙ የገለጸው። የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ፣ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ጨምሮ የሌሎች የባንክ የፍትህና የጸጥታ ዘርፍ አመራሮች በውይይቱም ተገኝተዋል። በተደረገው የዳሰሳ ጥናትም ከ1.9 ቢሊዮን በላይ የመዛግብት ምዝበራ በባንኮች ላይ መፈጸሙን ነው የተገለጸው። የባንክ ማጭበርበር ከተፈጸመባቸው 16 ባንኮች መካከል 50% ወይም 961 ሚሊዮን ብሩ በኢትዮጵያ ንግድ ባንክ ላይ የተፈጸመ እንደሆነም በዚሁ ጥናት ላይ ተጠቁሟል። እንዲሁም 17% ወይንም 329 ሚሊዮን ብር በላይ የሚሆነው ከአቢሲኒያ ባንክ እንዲሁም 8.5% ወይንም 162 ሚሊዮን ብር ደግሞ ከኦሮሚያ ንግድ ባንክ መጭበርበር መፈጸሙ ተገልጿል። ጋዜጠኛ ተመስገን ደሳለኝ ላይ የ10 ቀናት የምርመራ ጊዜ ተፈቀደ። ሁከትና ብጥብጥ በማንሳት ወንጀል ተጠርጥሮ በእስር ላይ የሚገኘው በጋዜጠኛ ተመስገን ደሳለኝ ላይ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የ10 ቀናት የምርመራ ጊዜን ፈቅዷል። የጊዜ ቀጠሮ ችሎቱ የምርመራ ጊዜውን የፈቀደው የተከሳሽ ጠበቃ ያቀረቡትን መከራከሪያና የዋስትና ጥያቄ ውድቅ በማድረግ ነበር። የምርመራ ጊዜው ከግንቦት 19 ቀን 2014 ጀምሮ የሚታሰብ መሆኑም ችሎቱ ገልጿል። ባለፈው ሳምንት ሐሙስ በጸጥታ ኃይሎች የተያዘው ጋዜጠኛ ተመስገን ደሳለኝ ለመጀመሪያ ጊዜ ፍርድ ቤት የቀረበው በማግስቱ አርብ ግንቦት 19 ነበር።
በአርብ ዕለቱ ችሎት የተጠርጣሪው ጠበቃ ሄኖክ አክሊሉ ጉዳዩ መታየት ያለበት በመገናኛ ብዙኃን አዋጅ መሰረት ነው ብለው ተከራክረው ነበር። በዚህም ምክንያት ፍርድ ቤቱ መዝገቡን ዘግቶ የጋዜጠኛ ተመስገን የዋስትና መብት እንዲከበር ጠበቃው ጠይቀዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት በዛሬው የችሎት ውሎ የምርመራው ጅምር መሆኑን በመጥቀስ ጉዳዩ የሚታየው በአዋጁ ነው አይደለም የሚለውን ሀሳብ መወሰን እንደማይቻል ገልጿል። ይህንን ተንተርሶም ፍርድ ቤቱ በጋዜጠኛ ተመስገን ጠበቃ በኩል የቀረበውን የዋስትና ጥያቄ ውድቅ አድርጎታል። ፍርድ ቤቱ የፖሊስን የምርመራ ውጤት ለማድመጥ ለሚቀጥለው ሳምንት ሰኞ ግንቦት 29 ቀን ቀጠሮ ሰጥቷል። መንግስት ከሰሞኑ በከፈተው የህግ ማስከበር ዘመቻ አባሎቻቸው ያለ አግባብ እየታሰሩ መሆኑን ተፎካካሪ ፓርቲዎች ገለጹ። በህግ ማስከበር ሰበብ መንግስት ተቃዋሚዎችን ማዳከሙን እንዲያቆምም ተጠይቋል። በህግ ማስከበር እርምጃው ግለሰቦች በጅምላ መታሰራቸውን፣ አንዳንዶችም የገቡበት አለመታወቁን አሳሳቢ ነው ሲሉ የፖለቲካ ፓርቲዎች አስታውቀዋል። ተጨማሪ ያለን ኃይለ ኢየሱስ ዘውዱ እንደሚከተለው ያቀርበዋል።
የባልደራስ ለእውነተኛ ዴሞክራሲ ፓርቲ የህዝብ ግንኙነት ኃላፊ አቶ ጌጥዬ ያለው የወል እስራትና ህገ መንግስታዊ አፈና እየተፈጸመ ነው በማለት የመንግስትን እርምጃን ወቅሰዋል። አንዳንድ ዜጎች ለእስራትም ለክስም ሆነ ለፍርድ የሚያበቃ ጥፋት ሳይኖርባቸው ነው የሚታፈሱት። አሁን መንግስት ሁከትና ብጥብጥ ለመፍጠር በማሰብ ጠረጠርኩ እያለ ግለሰቦችን እያሰረ ነው። በአብዛኛው የዘመቻ እስሩ የሚካሄደው ተጨባጭ ፍንጭ በመያዝ ሳይሆን አስበሃል በሚል ነው ሲሉ አቶ ጌጥዬ አስረድተዋል። እስካሁን 12 አባሎቻቸው እንደታሰሩባቸው የተናገሩት አቶ ጌጥዬ በሌሎች ላይም ዘመቻ ለመክፈት መንግስት እንደተዘጋጀ ፓርቲያቸው መረጃ እንደደረሰው ጠቁመዋል። በቅርቡ የካራማራ ድል በዓልን ለማክበር በተዘጋጁ 40 አባሎቻችን ላይ እስራት እንደተፈጸመ ተናግረው ይህ እርምጃ መቀጠሉን ገልጸዋል። እኔንም ጭምር እንደሚፈልጉኝ መረጃ አግኝቻለሁ ያሉት አቶ ጌጥዬ መንግስት ህግ በማስከበር ስም ተቃዋሚዎችን ያሳድዳል ብለዋል። የመላው ኢትዮጵያ አንድነት ድርጅት መኢአድ የህዝብ ግንኙነት ኃላፊ አቶ ስንታየው ደሳለኝ በበኩላቸው በህግ ማስከበር ስም ህግ ያልተከተለ እርምጃ እየተወሰደ ነው ብለዋል። የእነሱን ጨምሮ የሌሎች ተቃዋሚ ፓርቲዎች አባላት እየታሰሩ መሆኑን የተናገሩት አቶ ስንታየው የወረዳና የዞን አመራሮች ሳይቀሩ እየታሰሩ የማይታወቅ አካባቢ ይወሰዳሉ ሲሉ አስረድተዋል። በወንጀል የተጠረጠረ ሁሉ ወንጀለኛ ነው ተብሎ አይታሰብም። ወንጀል መፈጸሙ በህግ የተረጋገጠበት እርምጃ ቢወሰድበት እንደግፋለን። ከዚህ ውጭ በየቦታው በጅምላ ዜጎችን ማፈስ ግን ህዝብን ለአመፅ እንዲነሳሳ የሚገፋፋ እርምጃ ነው በማለት አቶ ስንታየው የመኢአድን አቋም ለሪፖርተር ገልጸዋል። የመንግስትን የህግ ማስከበር እርምጃ የሚቃወም ጠንካራ መግለጫ ያወጣው እናት ፓርቲ በቀጠለው መንግስታዊ የአፈና እርምጃ የተነሳ አመራሮቻችን የገቡበት አልታወቀም ብሏል። በወላይታ፣ በሰቆጣ፣ በአዊና በሞጣ አካባቢዎች የሚገኙ አመራሮቹ መያዛቸውን ፓርቲው አስታውቋል። መንግስት ልክ እንደ አሸባሪ ድርጅት ዜጎችን ማሰርና መሰወሩን ያቁም በማለትም በመግለጫው ጠይቋል። ይህን የፖለቲካ ፓርቲዎችን አባሎቻችን ታፈኑ የሚል ስሞታን በተመለከተ ማብራሪያ ለመጠየቅ ለመንግስት ኮሚኒኬሽን አገልግሎት ተደጋጋሚ የስልክ ጥሪ ቢደረግም ምላሽ ለማግኘት ግን አልተቻለም ሲል ሪፖርተር ዘግቧል።
በኩዌት ሀገር አንዲት ኢትዮጵያዊት በስቅላት ሞት እንድትቀጣ ተወሰነባት። ይቺ ኢትዮጵያዊት የቤት ሰራተኛ የተከሰሰችው ባለፈው ዓመት እንደ አውሮፓውያን አቆጣጠር 2021 የረመዳን ወር የመጀመሪያ ቀን አብራት ትሰራ የነበረችውን ህንዳዊት ሰራተኛ በቢላዋ ወግታ በመግደል ተጠርጥራ ነበር። የኩዌት የአገር ውስጥ ሚኒስትር አብዱላህ አል ሙባረክ የተባለ አካባቢ በቤት ሰራተኝነት ይሰሩ የነበሩት ሁለት ሴቶች ድርጊቱን ከመፈጸም ጥቂት ደቂቃ በፊት ሲደባደቡ እንደነበርና አንደኛዋ መሞቷን የተመለከተ መረጃ ስለደረሰው ወደ ስፍራው መሄዱን ለፍርድ ቤት ገልጿል። የሕግ አስከባሪ አካላት በቦታው ሲደርሱ ህንዳዊቷ ተወግታ እንዳገኟትና ኢትዮጵያዊቷን ወዲያውኑ በቁጥጥር ስር መዋላቸውን አስረድተዋል። በስፍራው የነበረውና ወንጀሉ የተፈጸመበትን ቢላዋ ማግኘታቸውንም አስታውቀዋል። የምርመራ ወቅቱ ኢትዮጵያዊቷ የስራ ባልደረባዋን መግደሏን ማመኗን ያስታወቀው የአገር ውስጥ ጉዳይ ሚኒስትሩ ከግድያው በፊት ለድብደባ ያበቃቸው በስራ ክፍፍል ላይ አለመስማማታቸው እንደሆነ መናገሯንም ጨምሮ ለፍርድ ቤቱ ገልጿል። ጉዳዩን የተመለከተው የኩዌት የታችኛው ፍርድ ቤት ኢትዮጵያዊቷ በሞት እንድትቀጣ ወስኖ ነበር። ይሁንና ለላይኛው ፍርድ ቤት ይግባኝ አቅርባ የነበረ ቢሆንም በዚህ ሳምንት የላይኛው ፍርድ ቤትም የታችኛው ፍርድ ቤት ውሳኔን አጽድቋል። ይህንን የፍርድ ቤት ውሳኔ ዛሬ የወጡ የአገሪቱ ጋዜጦች በሰፊው ዘግበውታል። ጉዳዩን አሳሳቢ ያደረገው የሁለቱ ፍርድ ቤቶች ኢትዮጵያዊቷ በስቅላት እንድትገደል ፍርድ መስጠታቸው ነበር። የኢትዮጵያ አየር መንገድ ከምርጥ የአፍሪካ ተቋማት መካከል አንዱ በመሆን የሶስተኛ ደረጃን አገኘ። አየር መንገዱ የተመረጠው በአፍሪካ ምርጥ ብራንዶች ዘርፍ የሆነው የብራንድ አፍሪካ የ2022 የደረጃ አሰጣጥ በናይጄሪያ በተካሄደበት ወቅት ነበር። ኤምቲኤን እና ዳንጎቴ ከአፍሪካ ምርጥ ብራንዶች ውስጥ የቀዳሚነቱንና የሁለተኛነቱን ደረጃ ይዘዋል። አየር መንገዱ ሶስተኛ የአፍሪካ ኩራት ብራንዶች በሚለው ዘርፍ ሁለተኛ ደረጃን አግኝቷል። በዚሁ ዘርፍም የናይጄሪያው ዳንጎቴ አንደኛ እንዲሁም ኤምቲኤን ሶስተኛ ደረጃ መያዙን ኢትዮ የንግድና ኢንቨስትመንት መድረክ ዘግቧል። ኤምቲኤን ዋና መስሪያ ቤቱ በደቡብ አፍሪካ ጆሃንስበርግ ያደረገና በተለያዩ አገራት ላይ የሚሰራ ድርጅት እንደሆነ ይታወቃል። በሳምንት ለ240 ሺህ ዜጎች አገልግሎት ይሰጣል የተባለው የኩላሊት እጥበት ማዕከል ስራ ጀመረ። በዳግማዊ ምኒልክ ሪፈራል ሆስፒታል የተገነባውና በሳምንት ለ240 ሺህ ዜጎች አገልግሎት ይሰጣል የተባለው የኩላሊት እጥበት ማዕከል ስራ መጀመሩን የአዲስ አበባ ከተማ አስተዳደር አስታውቋል። ማዕከሉ በዳግማዊ ምኒልክ ሪፈራል ሆስፒታል ዓለም አቀፍ ደረጃውን ባሟላ አዲስ ህንፃ ላይ አገልግሎት ክፍት መደረጉን ነው የተገለጸው። በኩላሊት ህመም ለሚሰቃዩ ዜጎች ትልቅ እፎይታ ይሰጣል የተባለለት ማዕከሉ የመክፈል አቅም ለሌላቸው ዜጎች በነፃ አገልግሎትን በመስጠት ተስፋ እንደሚሆንም ተጠቁመዋል። ለህወሓት በህገወጥ መንገድ ሲጓጓዝ የነበረው መድኃኒት በቁጥጥር ስር መዋሉን የቆቦ ከተማ አስተዳደር አስታወቀ። በቆቦ ከተማ አስተዳደር የሚገኙ የጸጥታ ኃይል ባደረጉት ጥብቅ ክትትልና ቁጥጥር ወደ ጠላት ሊሄድ የነበረ 100 ኪሎ በሚይዙ ሁለት ማዳበሪያ ሙሉ የተለያዩ መድኃኒቶች የያዘ ባጃጅ መያዙን ነው ያስታወቀው። ከምሽቱ 1 ሰዓት አካባቢ በህብረተሰቡ ጥቆማና በጸጥታ ኃይሉ ክትትል በቁጥጥር ስር ውሏል። የ28ኛ ደጀን ክፍለ ጦር የአራተኛ ሻለቃ ምክትል አዛዥ መቶ አለቃ ደባሽ አሰሙ እንደተናገሩት በህገወጥ መንገድ ከፍተኛ ዋጋ የሚያወጡ 2 ኩንታል የተለያዩ መድኃኒት በተኩለሽ መስመር ለማስወጣት ሲሞከር የልዩ ኃይሉ ባደረገው ክትትል መድኃኒቱ በቁጥጥር ስር መዋሉን ገልጸዋል። በአካባቢው ከአሁን በፊትም ከፍተኛ መጠን ያለው ገንዘብ ለህወሓት ሊጓጓዝ ሲል በቁጥጥር ስር መያዙ የሚታወቅ ነው። መረጃው የቆቦ ከተማ ኮሚኒኬሽን ጽሕፈት ቤት ነው። ቢያንስ 17 የሚሆኑ ኤርትራውያን የወንጌላዊ እምነት ተከታዮች መታሰራቸውን ምንጮች ለቢቢሲ ተናገሩ። ግለሰቦቹ በቁጥጥር ስር የዋሉት ሃይማኖታዊ ስነ ስርዓት እያካሄዱ ባለበት ወቅት እንደነበርም ተዘግቧል። የቢቢሲ ምንጮች እንደሚሉት አማኞቹ ከአስመራ ወጣ ብሎ ወደሚገኝ ማይሰዋር እስር ቤት ተወስደዋል። ይህ እስር ቤት ከዚህ በፊት በእምነታቸው ምክንያት በቁጥጥር ስር የዋሉ ሰዎች የተወሰዱበት ነው። የኤርትራ መንግስት ከፈረንጆቹ 2002 ጀምሮ በርካታ የወንጌላዊ ቤተ እምነቶችን የዘጋ ሲሆን ቁጥራቸው የበዛ አማኞችም ለእስር ተዳርገዋል። በዚህ ምክንያት በቁጥጥር ስር የዋሉት ግለሰቦች ፍርድ ቤት ቀርበው ክስ ሳይመሰረትባቸው በእስር ላይ እንዲቆዩ ተደርገዋል። በዚህ ሳቢያም ለ20 ዓመታት ያክል ለፍርድ ሳይቀርቡ እስር ቤት ያሉ ግለሰቦች እንዳሉም ከዚህ በፊት ተዘግቦ ነበር። ባለፈው ዓመት በኤርትራ የተባበሩት መንግስታት የሰብአዊ መብት ጉዳዮች አስተባባሪ ኤርትራ ሰብአዊ መብት እንዲከበርና ዲሞክራሲያዊ ማህበረሰብ እንዲበለጽግ የሚያስችል ተቋማዊና ሕጋዊ ስርዓት አልዘረጋችም በማለት የኤርትራን ሁኔታ ገልጸውት ነበር። ሕገ መንግስት አለመኖር፣ ነፃና ገለልተኛ የፍትህ ስርዓት አለመዘርጋቱ ኤርትራ ውስጥ የሕግ የበላይነት አለመኖሩን የሚያሳይ እንደሆነም ምሁሩ ገልጸው ነበር። የዝንጀሮ ፈንጣጣ በመካከለኛ ደረጃ የዓለም የጤና ስጋት መሆኑን የዓለም ጤና ድርጅት ገለጸ። ቫይረሱ ስጋት ሊሆን የሚችለው ለከባድ በሽታ ተጋላጭ ወደሆኑ ሕጻናት ከተዛመተና የበሽታ መከላከል አቅማቸው ወደ ተዳከመ የህብረተሰብ ክፍሎች ከተሰራጨ መሆኑን የዓለም ጤና ድርጅት አመላክቷል። ከፈረንጆቹ ግንቦት 26 ጀምሮ 23 ሀገራት በድምሩ 257 በዝንጀሮ ፈንጣጣ ቫይረስ የተያዙ ሰዎች ሪፖርት ያደረጉ ሲሆን 120 ሰዎች ደግሞ በቫይረሱ ሳይያዙ አልቀረም የሚል ጥርጣሬ እንዳለ ድርጅቱ በመግለጫው አስታውቋል። እንደ ድርጅቱ ገለጻ ቫይረሱ ተላላፊ በመሆኑ እስካሁን ባልታየባቸው ሀገራትም በቀጣይ ሊከሰት እንደሚችል ጠቁሞ የሚያሰጋ ገዳይ በሽታ ባለመሆኑ ሰዎች ሳይጨነቁ በተቻለ መጠን ራሳቸውን ከንክኪ በማራቅ የግል ንጽህናቸውን እንዲጠብቁ ማሳሰቡን ሲጂቲኤን ዘግቧል።
የሱዳን ወታደራዊ መንግስት የአስቸኳይ ጊዜ አዋጁን ማንሳቱን አስታወቀ። የሱዳን ወታደራዊ መንግስት በሀገሪቱ በተከሰተው አለመረጋጋት ምክንያት ተግባራዊ ሲደረግ የነበረውን የአስቸኳይ ጊዜ አዋጅ ማንሳቱን አስታውቋል። የሱዳን ወታደራዊ መንግስት መሪ ጀነራል አብዱል ፈታህ አል ቡርሃን በሰጡት መግለጫ ባለፈው ዓመት ጥቅምት 25 በወታደራዊ መፈንቅለ መንግስት ስልጣን ከተቆጣጠሩ በኋላ የተፈጠረውን ውጥረት ለማርገብ ተግባራዊ ሲደረግ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ ማዘዛቸውን ገልጸዋል። የሱዳን ሽግግር ሉዓላዊ ምክር ቤት በበኩሉ የአስቸኳይ ጊዜ አዋጁን ለማንሳት የተወሰነው የሽግግር ወቅት በሀገሪቱ የተፈጠረውን ውጥረት እንዲረግብና ውይይቶችን ለማድረግ የሚያስችል ሁኔታ ለመፍጠር መሆኑን አመላክቷል። የሀገሪቱ የጸጥታና የመከላከያ ምክር ቤት የአስቸኳይ ጊዜ አዋጁን መነሳቱን ተከትሎ በእስር ላይ የሚገኙ ሱዳናውያን በሙሉ ከእስር እንዲፈቱ ሀሳብ ማቅረቡ ነው የተገለጸው። በዚህም 125 እስረኞች ከበርካታ ወራት የእስር ጊዜ በኋላ መፈታታቸውን የሱዳን ትሪቡን በዘገባው አመላክቷል። በሱዳን ከመፈንቅለ መንግስት በኋላ የተፈጠረውን አለመረጋጋት ለማርገብ በተወሰዱ እርምጃዎች እስካሁን ከ100 በላይ ሱዳናውያን ለህልፈት መዳረጋቸውን የሮይተርስ ሱዳን ትሪቡን ዘገባ ያመላክታል። በሩዋንዳ እና በዲሞክራቲክ ኮንጎ መካከል ያለው ውጥረት በጣም እንደሚያሳስባቸው የአፍሪካ ህብረት የወቅቱ ሊቀመንበር የሴኔጋል ፕሬዝዳንት ማኪ ሳል ገለጹ። በዲሞክራቲክ ሪፐብሊክ ኮንጎ ምስራቃዊ ክፍል ከቅርብ ቀናት ወዲህ በአማጽያኑ እና በኮንጎ ጦር መካከል ከባድ ውጊያ መካሄድ መረጃዎች እየወጡ ነው። በዚህም ሀገራቱ ያላቸውን ችግር በሰከነና ሰላማዊ በሆነ መንገድ እንዲፈቱ ሊቀመንበሩ ጠይቀዋል። ሁለቱ ሀገራት በቀጠናዊ አሰራርና በአፍሪካ ህብረት ድጋፍ አማካኝነት ችግራቸውን ሊፈቱና ተረጋግተው ሊነጋገሩ ይገባል ነው ያሉት ሊቀመንበሩ። ይህ በእንዲህ እንዳለ ሩዋንዳ ለኤም 23 አማጽያን ድጋፍ ታደርጋለች በተባለ ጉዳይ ምርመራ እንዲደረግ አሜሪካ ጠይቃለች። የአሜሪካ ሴኔት የውጭ ግንኙነት ኮሚቴ ሊቀመንበርና ሴናተር ቦብ ማንዴዝ የሩዋንዳ መንግስት በዲሞክራቲክ ሪፐብሊክ ኮንጎ የኤም 23 አማጽያን እየደገፈ ነው በሚለው ጉዳይ ላይ ምርመራ እንዲደረግ ጠይቀዋል። ቦብ ማንዴዝ ቅዳሜ ዕለት በሰጡት መግለጫ በኪጋሊ እንደሚደገፍ የሚነገርለት የኤም 23 አማጺ ቡድን በኮንጎ ወታደሮች፣ በተባበሩት መንግስታት የሰላም አስከባሪ ኃይሎችና በሲቪሎች ላይ ጥቃት ማድረሱን አስደንጋጭ ነው ሲሉ ተናግረው ነበር። በጥቃቱ የተደናገጠው የኪንሻሳ ኪጋሊ አማጽያን እንቅስቃሴ ትደግፋለች ስትልም ከሳለች። በኪንሻሳና በኪጋሊ መካከል ያለው ግንኙነት በጊዜ ሂደት እያሽቆለቆለ የመጣ ሲሆን አሁን ላይ ዲሞክራቲክ ሪፐብሊክ ኮንጎ የሩዋንዳ አምባሳደርን ጠርታ ማናገሯን እንዲሁም የሩዋንዳ አየር መንገድ ወደ ኮንጎ የሚያደርገውን በረራ ማገዷ ውጥረቱ ይበልጥ እንዳባባሰው ነው የተገለጸው። በመጨረሻም በደቡባዊ ናይጄሪያ በሚገኝ አንድ ቤተክርስቲያን የእርዳታ እህል ለመቀበል በርካታ ሰዎች በተሰበሰቡበት ቦታ መረጋገጥ ተፈጥሮ የ31 ሰዎች ሕይወት ማለፉ ተሰማ። ባለፈው ቅዳሜ ጠዋት አንድ ቤተክርስቲያን በስፖርት ሜዳ ላይ ሊያከፋፍል ያቀደውን የእርዳታ እህል ለመቀበል አንዳንዶች ሌሊቱን እዚያው አድረው እንደነበርም ተዘግቧል። በጉዳዩ ላይ ምርመራ መክፈቱን የገለጸው ፖሊስ አስተባባሪዎች በቦታው የተፈጠረውን ግርግር መቆጣጠርና ሕዝቡን ለማረጋጋት ሳይችሉ ቀርተዋል ብሏል። በአደጋው ሕይወታቸውን ካጡት መካከል አብዛኞቹ ሴቶችና ሕጻናት መሆናቸውም ተገልጿል። የዓይን እማኞች ለአዣንስ ፍራንስ ፕሬስ የዜና ወኪል ከፍተኛ መገፋፋት መፈጠሩንና ወደ መግቢያው ለመጠጋት የሚሞክሩ ሰዎች ወደ ኋላ ለማስመለስ በተደረገ ጥረት መካከል መረጋገጥ ተፈጥሯል ሲሉ ተናግረዋል። ሁኔታው በቁጥጥር ስር ለማዋል የጸጥታና የአደጋ ጊዜ ሰራተኞች ወደ ስፍራው ተሰማርተው እንደነበርም ተዘግቧል። ከተጎዱት ሰዎች መካከል የተወሰኑት በፖርት ሃርኮርት ወታደራዊ ሆስፒታል ሕክምና እየተደረገላቸው ይገኛል። ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና እነዚህን ይመስላሉ። ዳግም እስከምንገናኝ በያላችሁበት ሰላሙን ያብዛላችሁ። ጤና ይስጥልን።